ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን የተለያዩ ስፖርታዊ ጉዳዮችን በተለይ ከዝውውር ጉዳዮች ጋር የተያዙ ሰፋ ያሉ ፕሮግራሞችን ወደ እናንተ ልናደርስ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ስለምታደርጉም ከኛ ጋር ከልብ አድርገን ነው ምስጋናችንን የምናቀርበው። በዛሬው የሁለተኛው ቻናላችን የምሳ ሰዓት የስፖርት የመረጃ ሰዓት ፕሮግራማችን የተለያዩ የዝውውር ጉዳዮችን እናነሳለን። በተለይ ከማንቸስተር ዩናይትድ፣ አርሰናል፣ ሌሎችም የአውሮፓ ታላላቅ ክለቦች ጋር የተያዙ የዝውውር ጉዳዮች፣ በተለይ የጥር የዝውውር መስኮት ሊከፈት ጥቂት ሳምንታት ይቀሩታልና ከዛ ዝውውር መስኮት ጋር በተያያዘ እንዲሁም በክረምቱም ሊሆን ይችላል ተጫዋቾችን ለማዘዋወር ትልልቆቹ ክለቦች እንቅስቃሴ ማድረጋቸው አይቀርምና እነዛን ጉዳዮች ነው የምንዳስላችሁ በወፍ በረር። ለምሳሌም እንግዲህ ማንቸስተር ዩናይትዶች ቪክተር ዮከረስን ማስፈረም እንደሚፈልጉ ይታወቃል። ማንቸስተር ዩናይትድ ብቻ ሳይሆን ትልልቅ ሌሎችም የአውሮፓ ታላላቅ ክለቦች የዚህ ተጫዋች ፈላጊ ናቸውና ተጫዋቹ ምናልባት ወደ ማንቸስተር ዩናይትድ ሊያመራ ይችላል የሚያስብል አይነት ፍንጭን ትላንትና ሰጥቷል። ራሱንም እንግዲህ እንደ ክሪስቲያኖ ሮናልዶ ያደረገውን ነገር ማድረግ እንደሚፈልግ ስፖርቲንግ ሊዝበን ተጫውቷል። ሌሎች ክለቦችም በዛው በሮናልዶ መንገድ ማለፍ እንደሚፈልግ የሚመስል አይነት ሀሳብን ሰጥቷል። ከቪክተር ዮኬሬሽ ጋር የተያዙ መረጃዎችን ወደ እናንተ እናደርሳለን። በርከት ያሉ ስፖርታዊ ጉዳዮችን፣ የዝውውር ጉዳዮችን እናነሳለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ የዛሬውን ፕሮግራም ወደ እናንተ እያደረስኩ ከእናንተ ጋር እቆያለሁ። ሊቨርፑል አስደናቂውን የሴሪኤ ተከላካይ የዝውውር ዝርዝራቸው ውስጥ ከተውታል። ጨዋታው ተጫዋቹንም እንግዲህ መከታተላቸውን እንደቀጠሉ ነው ዘገባዎች የሚያሳዩት። ሳም ቡኬማ ይባላል፣ የሊቨርፑል ኢላማ ነው። ሊቨርፑል እንግዲህ የቦሎኛውን ኮከብ ሳም ቡኬማን ነው እንግዲህ እንቅስቃሴ በቅርበት እየተከታተሉት ነው። ነገር ግን ከበርካታ የአውሮፓ ክለቦች ፉክክር እንደሚጠብቃቸው ነው የሚገለጸው። የ26 ዓመቱ ተጫዋች ለተወሰነ ጊዜ በሊቨርፑል ራዳር ላይ ቆይቷል። በተለይም አርኔ ስሎት የረጅም ጊዜ ተከላካዩ አድናቂ እንደሆኑ ይነገራል። ሊቨርፑል በመሀል ተከላካዩን እየተከታተለው እንደሚገኝ ተረድቷል። ሊቨርፑሎች በተጨማሪ የስፖርቲንግ ሊዝበኑንም ጎንካሎ ኢናሲዮን እና የኖቲንግሃም ፎረስቱን ሙሪሎንም እንዲሁ እየተመለከቷቸው እንደሆኑና ፍላጎት ያላቸው ሲሆን እንግዲህ ሊቨርፑሎች ከሪያል ማድሪድ፣ አትሌቲኮ ማድሪድ፣ ዩቬንቱስ እና ኢንተር ሚላን ፉክክር ሊገጥማቸው እንደሚችልም ነው ምንጮች እየገለጹ የሚገኙት። ቦሎኛ ተከላካዩ በጥር ወር እንዲለቅ የመፍቀድ ፍላጎት እንደሌላቸው ታውቋል። ነገር ግን ቡድኖች ፊርማውን ለማግኘት ቢያንስ 20.7 ሚሊዮን ፓውንድ መክፈል አለባቸው። ነገር ግን ፈላጊዎቹ እየጨመሩ ሲሄዱ ዋጋውም ሊጨምር ይችላል። ሎስ ብላንኮቹም ስለ ሆላንዳዊው ተከላካይ መረጃ እያሰበሰቡ ሲሆን በአትሌቲኮ ማድሪድ ደግሞ ዲየጎ ሲሞኔ ያጨዋወት ዘይቤው ተስማሚ የሆነ ተጫዋች እንደሆነም ነው የሚታመነው። የቀድሞ አሰልጣኙ ቲያጎ ሞታም አሁን ላይ ከዩቬንቱስ ከሱ ጋር እንግዲህ አብሮ ለመስራት ፍላጎት አለው። ኢንተር ሚላንም የ36 ዓመቱ ፍራንቼስኮ አሴርቢ የረጅም ጊዜ ተተኪ ለማግኘትም ሲፈልጉ ስለ ተከላካዩ በድጋሚ ጥያቄዎችን አቅርበዋል። ቤኩማ ሲናገር እኔ ምኞት አለኝ፣ እናም ደግሞ አንድ ቀን ምናልባትም በፕሪሚየር ሊግ ወይም በሌላ ትልቅ ክለብም መጫወት እንደምችል ተስፋ አደርጋለሁ። በልጅነቴ የዌስትሃም ዩናይትድ ደጋፊ ነበርኩኝ። አንድ ጊዜም ከአባቴ ጋር አፕተን ፓርክ ጎበኘሁኝ። እናም በጣም ተደንቄ ነበር፣ ምክንያቱም ድባቡ ከፌኖርድ ጋር ተመሳሳይ ነው። ነገር ግን በእንግሊዝ ውስጥ ብዙ ድንቅ ቡድኖች አሉ። ስለዚህም እንደ ሊቨርፑል ያለ ሌላ ታላቅ ክለብም እኔን ፈልጎኝ ቢመጣ አንድ ቀን ወደዚያ ብሄድ ደስተኛ እሆናለሁ ሲልም ነው እንዲሁ የተደመጠው ቤኩማ። ቪክተር ዮኬሬሽ የቀድሞ የማንቸስተር ዩናይትድ አጥቂ ክሪስቲያኖ ሮናልዶን የመምሰል ህልም እንዳለው ነው በመግለጽ ወደ ማንቸስተር ዩናይትድ የመዘዋወር ንግግርን አሁንም እንግዲህ እንዳባባሰው እየተገለጸ የሚገኘው። የ26 ዓመቱ የስፖርቲንግ ሊዝበን ኮከብ እንግዲህ ከ18 ወራት በፊት ወደ ፖርቱጋል ካቀና በኋላ በአውሮፓ ከፍተኛ ተፈላጊ አጥቂ መካከል አንደኛው ሆኗል። ዩናይትድ በውድድር ዓመቱ መጨረሻ ቪክተር ዮከርስን ከሊዝበን ለማምጣትም ፍላጎት ካላቸው በርካታ ክለቦች አንዱ ነው። ቪክተር ዮኬሬሽን ለማስፈረምም ከፍተኛ ፉክክር ሊኖር እንደሚችል ነው የሚጠበቀው። ዩናይትዶች የቀድሞ አለቃውን እንግዲህ ሩበን አሞሪምን ተከትሎ ዮከርሽም ወደ ማንቸስተር እንዲመጣ ይፈልጋሉ፣ እንደሚመጣም ያምናሉ። ሩበን አሞሪም በጥር የዝውውር መስኮት ከስፖርቲንግ ተጫዋቾችን እንደማያመጣ መናገሩ ይታወሳል። ነገር ግን ለክረምቱ የዝውውር መስኮት በሩን ክፍት አድርጎታል። ቪክተር ዮኬሬሽ ለሁለት የቀድሞ የማንቸስተር ዩናይትድ ኮከቦች ያለውን አድናቆት ደጋፊዎች እሱን እንዲመኙም እያደረጋቸው ነው። ቪክተር ዮኬሬሽ ሲናገር የምመለከታቸው ተጫዋቾች ዝላታን ኢብራሂሞቪች እና ክሪስቲያኖ ሮናልዶ ናቸው ብሏል። እንግዲህ ዮኬሬሽ ለዩኤፋ.com ተናግሯል።
በሜዳው ላይም እንግዲህ እንዴት እንደሚጫወት ብዙ ጊዜ እመለከተዋለሁ። የእነሱ የሜዳ ላይ እንቅስቃሴም በጣም ያስደንቀኛል። እኔ ሁልጊዜም በሜዳ ላይ ከሁለቱ ተጫዋቾች ጋር ተመሳሳይ ነገሮችን ማድረግ እወዳለሁ ሲል ነው የሚናገረው። ሁለቱም ሮናልዶና ኢብራሂሞቪች በማንቸስተር ዩናይትድ ስኬታማ ጊዜያትን አሳልፈዋል። የእነሱን ፈለግ መከተል የጀመረው ቪክተር ዮኬሬሽ ማንቸስተሮችን ለማስፈረምም ከስፖርቲንግ ሊዝበን ጋር ንግግር መጀመራቸውን ስካይ ጀርመኒ ዘግቧል። የአጥቂው ኮንትራት 83 ሚሊዮን ፓውንድ የውል ማፍረሻን የያዘ ነው። እናም እስከ 2028 ድረስም የሚያቆይ ቢሆንም ስፖርቲንግ ሊዝበን ግን ከ66 ሚሊዮን ፓውንድ ባነሰ ገንዘብ ሊሸጠው ይፈልጋል። ቪክተር ዮኬሬሽ ባለፈው ወር ስለ ማንቸስተር ዝውውር ሀሳቡን ሰጥቷል። ከአሞሪም ጋር ወደ ማንቸስተር ዩናይትድ መሄድን አላውቅም። እዚህ ነኝ። እዚህ መሆን ደግሞ በጣም እወዳለሁ። እኔ የማስበው ነገር እንግዲህ አይደለም። እዚህ እየተደሰትኩኝ ነው። በእሱ መሄድ አዝኛለሁ። መልካሙን ሁሉ ግን እመኝለታለሁ ሲል ነው ቪክተር ዮኬሬሽ የተናገረው። ኢያን ራይት ቸልሲ በክረምቱ የቀድሞ የአርሰናሉን ግብ ጠባቂ ባለማስፈረሙ ሊጸጸት ይችላል ብሎ ያስባል። የአርሰናሉ ታዋቂው ኢያን ራይት ቸልሲ እንግዲህ ሮበርት ሳንቼዝን በክለቡ ለመተካት አሮን ራምስዴልን ከአርሰናል ባለማስፈረማቸው ስህተት ሰርቷል ብሎ ያስባል። ራምስዴል እንግዲህ በክረምቱ የዝውውር መስኮት አርሰናልን ለቆ በ25 ሚሊዮን ፓውንድ የፕሪምየር ሊጉን ክለብ ሳውዝሃምፕተንን መቀላቀሉ ይታወሳል። እንግሊዛዊው ግብ ጠባቂ ዳቪድ ራያ ከመጣ በኋላ እንግዲህ በሚኬል አርቴታ ስር ቦታ አጥቶ እንደነበር ይታወሳል። እንግሊዛዊው አሮን ራምስዴል እንግዲህ ስፔናዊ ነው። ዳቪድ ራያ። ቸልሲዎች በዚህ season በከፍተኛ ሁኔታ መሻሻል ችለዋል። ኤንዞ ማሬስካ በፕሪሚየር ሊጉ የደረጃ ሰንጠረዡ ሁለተኛ ደረጃ ላይ ተቀምጠዋል። በዚህ ውድድር ዘመን ኒኮላ ጃክሰን አስደናቂ ብቃት እያሳየ ነው። አዲስ የመሀል አጥቂ ለማስፈረም የሚደረገው ጫናም ቀንሷል። ብዙዎች እንግዲህ ከቼልሲ ድክመቶች አንዱ አድርገው የሚመለከቱት የግብ ጠባቂ ክፍሉን ነው። ሳንቼስ ሁልጊዜ በራስ መተማመኑን እያሳደገ ስለሆነ ኢያን ራይት ቸልሲዎች ሊቨርፑልን በሻምፒዮንነት መወዳደር እንደሚችሉ ለማረጋገጥ አዲስ ግብ ጠባቂ ማስፈረም ያስፈልጋቸዋል ብሎም ያስባል። የቀድሞ የአርሰናሉ አጥቂ እንግዲህ በኬሊና በራይቲ ሾው ላይ እንግዲህ ሀሳቡን ሲሰጥ አሁን ላይ ቸልሲ እየተመለከቱ ነው። እንግዲህ በአጥቂ ክፍሉ ላይ እጅግ ጥሩ ናቸው። ጄደን ሳንቾ በጣም ጥሩ ነበር ብዬ አስቤ ነበር። ግልጽ ነው። ኮል ፓልመር ጥሩ ነገርን እየሰራ ነው። ነገር ግን በመከላከል ረገድ ሁሉንም ነገር ማጠናከር አለባቸው። አሁንም አስባለሁ ምርጥ ግብ ጠባቂ ቢያገኙ የበለጠ ተፎካካሪ ይሆናሉ። አሮን ራምስዴል ለእነሱ ፍጹም ይሆን ነበር ብዬ አስብ ነበር። ቲያጎ ሲልቫ በመሀል ተከላካይነት ቦታ ያካበተው ልምድም ለቸልሲ ጠቅሞት ነበር። አሁን በተከላካይ ቦታ ላይ ጠንካራ ተጫዋቾች ያስፈልጉታል። ጄሚ ካራገር ግብ ጠባቂ ቼልሲን መተካት እንዳለበት ከኢያን ራይት ሀሳብ ጋር ተስማምቷል። ነገር ግን ስለ ሁለቱ የመሀል ተከላካዮች እርግጠኛ አይደለም። ጄሚ ካራገር ሲናገር በስካይ ስፖርት ላይ ሀሳቡን ሲሰጥ አሁንም ግብ ጠባቂው ሮበርት ሳንቼዝ እና ሁለቱ የመሀል ተከላካዮችን እመለከታለሁ። ፕሪሚየር ሊጉን ማሸነፍ የሚፈልግ ቡድን በዚህ ግብ ጠባቂና ባሉት የመሀል ተከላካዮችም ሲያሸንፍ ማየት አልችልም ሲል የተደመጠው። ማንቸስተር ሲቲ በኤደርሰን እና ሩበን ዲያስ፣ ሊቨርፑል በአሊሰን ቤከር እና በቨርጂል ቫን ዳይክ፣ ቸልሲ በፒተር ቼክ እና ዦን ቴሪ ፕሪሚየር ሊግን አሸንፈዋል። እኔ እንደማስበው ይህ ቸልሲ በሁለቱ ቦታዎች እንግዲህ ጥሩ ነገሮችን ማምጣት አለባቸው ሲልም ጭምር ነው እንዲሁ የገለጸው። ማንቸስተር ሲቲ በጋርዲዮላ ለሚፈለገው የሲሪኤው ባለተሰጥኦ ትልቅ ገንዘብ ለማፍሰስ ተዘጋጅተዋል። አንድሪያ ካምቢያሶ የማንቸስተር ሲቲ ኢላማ ሆኖ ብቅ ብሏል። ማንቸስተር ሲቲ በዚህ ዓመት መጀመሪያ ለማስፈረም ያሰቡት ተጫዋች ላይ ትልቅ ኢንቨስትመንት ለማድረግም ተዘጋጅተዋል። ነገር ግን እንግዲህ አሁን ይላሉ ዘገባዎች እንግዲህ ስለዚህ ተጫዋች ሀሳቦቻቸውን እያነሱ ባሉበት ሰዓት የፕሪሚየር ሊጉ ሻምፒዮኖች በከፍተኛ ደረጃ ለማግኘት ተጫዋቾችን ለማስፈረምም በጥር እየተዘጋጁ ሲሆን ማንቸስተር ሲቲ ከጥር የዝውውር መስኮት በፊት ከበርካታ ተጫዋቾች ጋርም እንዲሁ ስሙ ተገናኝቷል። አብዛኛው ትኩረት ያደረጉት በተጎዳው ሮድሪ ቦታ ላይ ነው። ነገር ግን የፔፕ ጋርዲዮላው ቡድን በሜዳው ላይ በርካታ ተጨማሪዎች እንደሚያስፈልጉት ግልጽ ነው። በሲቲ ራዳር ላይ እንዳለ ከተነገረለት አንዱ የዩቬንቱሱ ሁለገብ ተከላካይ አንድሪያ ካምቢያሶ ነው። የ24 ዓመቱ ተከላካይ ላይ እንግዲህ ሲቲ ከፍተኛ ፍላጎት ቢኖረውም ብዙ ክለቦች ተጫዋቹ ላይ ፍላጎት አላቸው። ቱቶ ዩቬ እንደዘገበው ከሆነ ሲቲ ጣሊያናዊውን ተከላካይ በግንቦት ወር ከዩቬንቱስ ጋርም እስከ 2029 ድረስ አዲስ ውል ከመፈራረሙ በፊት ተጫዋቹን ለማምጣት በተደጋጋሚ ሞክሮ እንደነበር የዘገበ ሲሆን ሲቲዎች አሁንም ለተከላካዩ ያላቸው ፍላጎት አልቀነሰም። ዘገባው እንዳመለከተው ከሆነ ፔፕ ጋርዲዮላ ካምቢያሶን በጣም እንደሚወደውና ሻምፒዮኖቹ ወደ ኢቲሃድ ለማምጣትም ትልቅ ገንዘብ ለመክፈልም ፍቃደኛ እንደሚሆኑ አክሎ ተናግሯል። ነገር ግን የተጫዋቹ ዋጋ ምን ያክል እንደሆነ ግን አልተጠቀሰም። ነገር ግን ማንቸስተር ሲቲ ዝውውሩን ለመጨረስ ነገሮች እንደሚከብዱበት ዘገባው ያመላከተ ሲሆን ካምቢያሶ ከ6 ወራት በፊት ከጣሊያኑ ክለብ ጋርም የረጅም ጊዜ ኮንትራት መፈራረሙን ነው ክለቡን እንደማይለቅም የሚያሳየው። በተጨማሪም በ2024/25 የውድድር ዘመን በሁሉም ውድድሮች ከ20 ጨዋታዎች 18ቱን ጀማሪ በመሆን በዩቬንቱስ ወሳኝ ተጫዋችም ስለሆነ በቀላሉ ተከላካዩን ያገኙታል ተብሎ ግን አይጠበቅም። ዳን አሽዋርዝ አዲሱ የ sporting director ለመሆን በአርሰናል ዝርዝር ውስጥ ተጨምሯል። አርሰናል እንግዲህ ከማንቸስተር ዩናይትድ መልቀቁን ተከትሎ ዳን አሽዋርዝን ለማስፈረም እያሰቡ ነው። አሽዋርዝ በኦልድትራፎርድ የ5 ወራት ቆይታ እሁድ ዕለት አብቅቶ ነበር። ዳን እንግዲህ ከቡድኑ ዋና ሰዎች ጋር መስማማት ባለመቻሉ ነው በሰር ጂም ራትክሊፍ ትዕዛዝ ከስልጣን እንዲወርድ የተደረገው። ነገር ግን ዳን አሽዋርዝ ለሌላ ትልቅ ስራ ሊዘጋጅ ይችላል። አርሰናል አሁን ላይ እንደ አዲስ የ sporting director ለመቅጠርም ተፎካካሪ አድርገው ይመለከቱታል ሲል ነው ESPN ዘገባውን ያሰፈረው። ዳን አሽዋርዝ በአርሰናል የእጩ ተወዳዳሪ ዝርዝር ውስጥ ተጨምሯል። Managing director ሪቻርድ ጋርክሊክ ዳን አሽዋርዝ እንዲመጣ ዋነኛ ፈላጊው ነው ተብሎም ተነግሯል። ዳን አሽዋርዝ እና ጋርክሊክ ከዚህ ቀደም በዌስት ብሮሚች አልቢዮን አብረው ሰርተዋል። አሽዋርዝ ኤፍኤን ከመቀላቀሉ በፊትም እንግዲህ አርሰናሎች ባሳለፍነው ወር ብራዚላዊውን ዳይሬክተር ከለቀቁት በኋላ ኤዱ ጋስፐርን ለመተካት sporting director እየፈለጉ ነው። የኤዱ መውጣት ያልተጠበቀ ነበር። እናም አርሰናል አሁን ላይ ተተኪውን በማፈላለግ ላይ ይገኛል። ዳን አሽዋርዝ ምንም እንኳን በዩናይትድ ቆይታው ጥሩ ባይሆንም የአርሰናል ስራን ግን ለመረከብ እድል እንዳለው ነው የሚነገረው። በተጨማሪም አርሰናሎች የጃኮብ ክቬርን ጥያቄ ውድቅ አድርገዋል። አርሰናል ናፖሊ ለተከላካዩ ጃኮብ ክቬር ያቀረበውን የመክፈቻ ጥያቄም ውድቅ ማድረጉ ተዘግቧል። ሚረር ፉትቦል እንደዘገበው ከሆነ ናፖሊ፣ ኤሲ ሚላን፣ ኢንተር ሚላን እና ዩቬንቱስ ፖላንዳዊውን ተከላካይ እንደሚፈልጉና የዝውውር ፍላጎታቸውንም እያስቀጠሉ እንደሚገኙ ይገለጻል። ጃኮብ ክቬር በጥር የዝውውር መስኮት ላይ በርካታ የአውሮፓ ክለቦች ኢላማ ሆኖ ብቅ ብሏል። አሁን ደግሞ ናፖሊ የአርሰናልን የመልቀቅ ሁኔታ የጠየቀ የመጀመሪያ ቡድን ሆኗል ሲል ነው የጣሊያኑ ቱቶ ስፖርት የዘገበው። ተከላካዩ በ2022 ወደ አርሰናል ከመጣ ጀምሮ 50 ጊዜ ተጫውቷል። አርሰናል እስከ 20 ሚሊዮን ፓውንድ ካገኘ ሊለቀው እንደሚችልም ነው የሚነገረው። የቶትንሃሙ ኮከብ ለ6 ሳምንታት ከሜዳ እንደሚርቅ እርግጥ ሆኗል። የቶትንሃሙ አለቃ አንጌ ፖስቴኮግሉ በሚቀጥሉት 6 ሳምንታት ቁልፍ ተጫዋቻቸውን እንደሚያጡ ነው ዘገባዎች የጠቆሙት። ቡድኑ እንግዲህ እሁድ ከቼልሲ ጋር ባደረገው ጨዋታ ሰባተኛ የሊግ ሽንፈታቸውን ካስተናገዱ በኋላ ፖስቴኮግሉ ጨዋታዎች ወደሚበዙበት የገና ወቅት ሲያመራ ጫናው እየጨመረበት ነው። ክሪስቲያን ሮሜሮ በቅርቡ ካጋጠመው ጉዳት በኋላ ወደ ጨዋታ የተመለሰ ቢሆንም በእሁዱ ጨዋታ ግን በደረሰበት ጉዳት በ15ኛው ደቂቃ ላይ ተቀይሮ ወጥቷል። አርጀንቲናዊው ጋዜጠኛ ጋስተን ኢዱል አሁን ላይ እንግዲህ ሮሜሮ አዲስ የጡንቻ ችግር እንዳለበት ገልጾ ለ6 ሳምንታት ከሜዳ እንደሚርቅም ነው ያረጋገጠው። የ26 ዓመቱ ተጫዋች በቀጣይ ከሊቨርፑል እና ኒውካስል ዩናይትድ ጋር በሚደረጉ ትልልቅ ጨዋታዎች እንዲሁም በሚቀጥለው ሳምንት ከማንቸስተር ዩናይትድ ጋር በሚደረገውም የካራባኦ ካፕ የሩብ ፍጻሜ ጨዋታ የሚያመልጠው ይሆናል። ነገር ግን በአዲሶቹ የፈረንጅ አመት ጥር ላይም እንግዲህ ለሚደረገው ሰሜን ለንደን ደርቢ ጨዋታ ዝግጁ ሊሆን ይችላል ብሏል ጋዜጠኛው። ሮሜሮ በቀሪው 2024 ከሜዳ እንግዲህ የሚርቅ ቢሆንም በእሁዱ ሽንፈት በኋላ ግን ለጋዜጠኞች ሲናገር የቡድኑ ሊቀመንበር ዳንኤል ሌቪ ክለብ ውስጥ ኢንቨስት ባለማድረጉ ቶተንሃም በዚህ የውድድር ዘመን በፖስት ኮግሉ መሪነት ጥሩ ጊዜን እያሳለፉ ባለመሆናቸው ሌቪን ጥፋተኛ አድርገውም ቆጥረዋቸዋል። እውነታው ምንም አስተያየት አልናገርም ብዬ ነበር፣ ነገር ግን ማንቸስተር ሲቲ በየአመቱ ለዋንጫ ይወዳደራል። ታያላችሁ፣ ሊቨርፑል ቡድኑን እንዴት እንደሚያጠናክር፣ ቸልሲ ቡድናቸውን ሲያጠናክሩ፣ አሁን ደግሞ እነኚህ ክለቦች ውጤት እያገኙ ነው። ሌቪም ከእነኚህ ክለቦች ጥሩ ነገሮችን መኮረጅ ያለባቸው ነገሮች አሉ። በቶተንሃም አስተዳደሮች አንድ ነገር እየተሳሳቱ መሆኑን መገንዘብ አለባቸው። ተስፋ እናደርጋለን እነሱ ይገነዘባሉ። ያለፉት ጥቂት ዓመታት ሁሌም አንድ አይነት ነው። በመጀመሪያዎቹ ተጫዋቾች ከዛም የአሰልጣኝ staff ይቀየራሉ። እናም ሁሌም ተጠያቂው ያ ሰው ብቻ ነው ሲልም ነው የሚናገረው። ሮሜሮ አውስትራሊያዊው አሰልጣኝ ለቶተንሃም ትክክለኛ አሰልጣኝ ናቸው ብሏል። እሱ እንግዲህ ምርጥ አሰልጣኝ ነው። በመጀመሪያ ውድድር ዘመን የእሱን አቅም አይተነዋል። በዚህ በሁለተኛው የውድድር ዘመን ደግሞ ብዙ ጉዳት ደርሶብናል ሲል ነው ሮሜሮ የሚናገረው። ተጫዋቾች እንግዲህ ቀዳሚዎቹ ትችት የሚደርስባቸው ናቸው። ከዚያም በ10 ጨዋታዎች ከተሸነፍን አሰልጣኞች ሊቀየሩ ይችላሉ። ነገር ግን ስለተፈጠረው ነገር ማንም አይናገርም። በቶተንሃም ቤት እኔና ጓደኞቼ በአሰልጣኞቼ በጣም ደስተኞች ነን ሲልም ነው ክሪስቲያን ሮሜሮ የተናገረው። የክሪስቲያን ፑሊሲክ ጉዳት ማሻሻያ ለኤሲ ሚላን ደጋፊዎች መጥፎ ዜናን ያመጣል ተብሏል። አሜሪካዊው ኮከብ በዚህ ዓመት በሴሪኤው ከኤሲ ሚላን ጋር በሚያስደንቅ ሁኔታ ላይ ይገኝ ነበር። ነገር ግን በ2024 ወደ ሜዳ አይመለስም። የሚላኑ ኮከብ አርብ ምሽት ሚላን በአታላንታ 2-1 በተሸነፈበት ጨዋታ በመጀመሪያው አጋማሽ ላይ ጉዳት ደርሶበት ወጥቶ ነበር። የጉዳት ችግሩ መጀመሪያ ላይ ግልጽ አልነበረም። ነገር ግን የኤምአርአይ ምርመራዎች በቀኝ ጡንቻው ላይ ጉዳት እንደደረሰበት አረጋግጠዋል።
ይህ በቀሪው የ2024 ወደ ሜዳ እንደማይመለስ የተረጋገጠ ሲሆን ይህ ማለት የቻምፒየንስ ሊግ ጨዋታዎችን ጨምሮ ከሮማ ጋር የሚደረገው ተጠባቂ ጨዋታ ያመልጠዋል። ክሪስቲያን ፑሊሲክ ለሱፐር ኮፓ ኢታሊያና በግማሽ ፍጻሜው ጨዋታ ሊመለስ ይችላል ተብሎም ይታመናል። ይህ ጨዋታ ጥር 3 ከዩቬንቱስ ጋር የሚደረግ ነው። በዚህ ዓመት ለኤሲ ሚላን በትልልቅ ጨዋታዎች ላይ ቁልፍ ተጫዋች መሆኑን የቻለው ፑሊሲክ እንግዲህ የሚላን ብቃቱን ተከትሎ ብዙ ፈላጊዎች እየመጡለት ነበር። ባለፈው ወር የቀድሞ የኤሲ ሚላን ኮከብ ዝላታን ኢብራሂሞቪች የፑሊሲክ እድገትን በማወደስ ተናግሮ ነበር። ኢብራሂሞቪች ሲናገር በእግር ኳስ ላይ ብቻ የሚያተኩርበትና በሜዳ ላይ የሚጫወቱበት ምቹ ሁኔታ አለ። ፑሊሲክ ቅርጹን ወደ ቀድሞ ሁኔታው ጥሩ ሆኖ መልሶታል። አሁን በሜዳ ላይ ደስተኛ መሆኑን ማሳየት ትችላላችሁ። ለዚህም ነው በከፍተኛ ደረጃ እየተጫወተ የሚገኘው ሲል ኢብራሂሞቪች መስክሮለት ነበር። ካርሎ አንቸሎቲ አርዳ ጉለር እና ኤንድሪክ በትዕግስት እንዲጠብቁ ተናግረዋል። ካርሎ አንቸሎቲ በአርዳ ጉለር እና በኤንድሪክ ላይ ትዕግስት ጠይቀዋል። ነገር ግን በጥር ወር ሁለቱም የሪያል ማድሪድ ወጣቶች መውጣት እንደማይችሉ ተነግሯል። አርዳ ጉለር በዚህ የውድድር ዘመን በሁሉም ውድድሮች ለማድሪድ በስድስት ጨዋታዎች ላይ የተሰለፈ ሲሆን ኤንድሪክ ደግሞ በዚህ season አንድ ጊዜ ብቻ ነው ቋሚ ሆኖ መጀመር የቻለው። ብራዚላዊው ኤንድሪክ በቅርቡ በውሰት ሊለቅ ነው ሲባል ቢቆይም ነገር ግን አንቸሎቲ ኤንድሪክ ከሪያል ማድሪድ የትም እንደማይሄድ ነው የተናገረው። ኤንድሪክ ልክ እንደ አርዳ ጉለር እዚሁ ይቆያል። ተጨማሪ ደቂቃዎች ሊያስፈልጋቸው ይችላል። ነገር ግን ለማንም ፍንጭ ወይም ደግሞ ጥላቻም የለኝም። ለእያንዳንዱ ምርጥ ተጫዋች ቦታ እመርጣለሁ ሲልም ነው የተደመጡት። ብዙ ወሬዎችን እንሰማለን፣ ነገር ግን ሁለቱም ተጫዋቾች የማድሪድ የረጅም ጊዜ እቅዶች ናቸው። እስከ ግንቦት ድረስም ብዙ ጨዋታ አሉብን። እነሱ መታገስ ከቻሉ የመጫወቻ ጊዜ ያገኛሉ። ወጣት ተጫዋቾች በትዕግስት ልንጠብቃቸው ይገባል። እነሱ ለመጫወት ይጓጓሉ፣ ነገር ግን ወጣት ስለሆኑ አንዳንድ ነገሮችን መማር ይኖርባቸዋል። ጉለር 89ኛው ደቂቃ ላይ ተጫውቶ እንግዲህ በቅዳሜው ዢሮና 3-0 ባሸነፉበት ጨዋታ ላይ ጎል አስቆጥሯል። 89 ደቂቃዎችን ሜዳ ላይ ነበር። ሁለቱም ተጫዋቾች እንግዲህ በዚህ የውድድር ዘመን በቻምፒየንስ ሊግ ጨዋታ ተሳትፈዋል። ከካርሎ አንቸሎቲ አስተያየት በኋላም ለሁለቱ ተጫዋቾች ተስፋ እንደሚኖርም ግልጽ ነው። ከቀናት በፊት ኤንድሪክም በማድሪድ ቦታ ለማግኘትም እንደሚታገል መናገሩ ይታወሳል። ጀረሚ ፍሪምፖንግ ባየር ሌቨርኩዘንን ለመልቀቅ ክፍት ነው። ጀረሚ ፍሪምፖንግ በገበያው ላይ በጣም ከሚፈለጉት የቀኝ ተከላካዮች መካከል አንዱ ሲሆን በአውሮፓ ታላላቅ ክለቦችን መፈለጉ አሁንም ማሳየቱን ቀጥሏል። በተለይም ሊቨርፑል ትሬንት አሌክዛንደር አርኖልድ ኮንትራቱን እንዲያድስ ማሳመን ካልቻሉ ቀዳሚ ኢላማቸው ያደርጉታል። እስካሁን በሊቨርፑል በኩል ለጀረሚ ፍሪምፖንግ ምንም አይነት መደበኛ ጥያቄዎች ባይደረጉም እንግዲህ ሊቨርፑሎች ከፍሪምፖንግ ተወካዮች ጋር በተደጋጋሚ እየተገናኙ ነው። በእርግጥ የትሬንት አሌክዛንደር አርኖልድ ኮንትራትን ለማራዘም አሁን ትልቅ ጥረት እያደረጉ ነው። ነገር ግን ሙከራው ካልተሳካ ሊቨርፑል ጀረሚ ፍሪምፖንግን ተተኪው እንዲሆንም ጥረታቸውን አጠናክረው እንደሚቀጥሉ ይጠበቃል። ሪያል ማድሪዶች ጀረሚ ፍሪምፖንግን በቅርበት እየተከታተሉት ይገኛሉ። የስፔኑ ክለብ በተጫዋቹ ጉዳይ ላይም ለመወሰን ከካርሎ አንቼሎቲ ጋር ለመነጋገር እየጠበቁ ነው። በተለይም ደግሞ አሌክዛንደር አርኖልድ ማስፈረም ካልቻሉ ፍሪምፖንግን ዋነኛ አማራጭ አድርገውታል። በፕሪምየር ሊግ ውስጥ ማንቸስተር ሲቲም በፍሪምፖንግ ላይ ያለው ፍላጎት እንደቀጠለ ነው። ምንም እንኳን የሪኮ ሉዊስ ጠንካራ አቅም በቀኝ ተከላካይ ቦታ ላይ ፈርጣማ ፊርማን እንደሚያስፈልግ ቢያሳምንም ፍሪምፖንግ ወደ እንግሊዝ ለመመለስም ሲቲዎችም ይፈልጉታል። በበኩሉ ደግሞ ፍሪምፖንግ ወዴት እንደሚሄድ ለማጤን ክፍት ነው። ነገር ግን በጥር ወር ተከላካዩን ማስፈረም የማይመስል ነው። ከ55 ሚሊዮን ዩሮ በላይ የተገመተው ጄረሚ ፍሪምፖንግን ባየር ሌቨርኩሰኖች ሊለቁት ብዙም አይፈልጉም። ለድርድር እንግዲህ ከተቀመጡ ጊዜ አንጻር ሲታይ ግን በክረምቱ ሆላንዳዊው ተከላካይ ከጀርመኑ ክለብ የሚለቅበት እድል ሰፊ ነው። በአውሮፓ አስደናቂ ከሆኑ ፉልባኮች አንዱ የሆነው ተከላካይ የሌቨርኩሰኖች የሚፈልጉትን ገንዘብ የሚያሟላ ክለብ ካገኙ በክረምቱ ይለቀቃል ተብሎም ይታሰባል። ማንቸስተር ዩናይትድ ለማርከስ ራሽፎርድ የሚመጡ ጥያቄዎችን ለመስማት ዝግጁ ነው። ማንቸስተር ዩናይትድ በጥርና በክረምት ለማርከስ ራሽፎርድ የሚቀርቡለትን የዝውውር ጥያቄዎች ለማዳመጥ ፍቃደኛ እንደሆኑ ተዘግቧል። የ27 ዓመቱ ራሽፎርድ በ2016 በ18 ዓመቱ ቡድኑን ከተቀላቀለ በኋላ ለዩናይትድ 138 ጎሎችን ማስቆጠር ችሏል። ማርከስ በ2022/23 አስደናቂ የውድድር ዘመን ካደረገ በኋላ ያንን ቅርጽ መድገም አልቻለም። አጥቂው በዚያ የማይረሳ የውድድር ዘመን 30 ግቦችን ያስቆጠረ ሲሆን ብዙም ሳይቆይ በሳምንት 325,000 ፓውንድ የሚያስገኝለትን አዲስ የ5 ዓመታት ኮንትራትም ፈርሟል። ሆኖም ግን በ2023/24 በዲሲፕሊን ችግሮች በተዘበራረቀ የውድድር ዘመን 8 ጎሎችን ብቻ አስቆጥሯል። ራሽፈርድ በዚህ season አራት የፕሪሚየር ሊግ ጎሎችን አስቆጥሯል። የ27 ዓመቱ አጥቂ እንግዲህ በሩበን አሞሪም ስር እንግዲህ ወደ ቀድሞ ጥሩ ብቃቱ የመመለስ ምልክቶችን አሳይቷል። ነገር ግን አሞሪም ማርከስን ቋሚ ማድረግ ፍላጎት ያለው አይመስልም።
አሁን እንደ ስካይ ስፖርት ጀርመኒ ዘገባ ከሆነ የአካዳሚ ምሩቃቸውን ለመሸጥ ክፍት ናቸው። ሪፖርቱ ማርከስ ራሽፎርድ በአሞሪም ስር ላደረገው ማሻሻያ እውቅና ቢሰጥም አሁን ላይ ግን ራሽፎርድ የማይሸጥ ተጫዋች ተደርጎ አይቆጠርም። ክለቡ በጥር ወር እንግዲህ ለአጥቂው ሽያጭ ክፍት እንደሚሆን ሲነገር፣ ማርከስ ራሽፈርድ ደግሞ በክረምቱ ግን የግድ እንደሚሸጡት ዘገባው አረጋግጧል። የራሽፈርድ ደሞዝ በክለቡ ከፍተኛ ገቢ ካላቸው ተጫዋቾች አንዱ ሲያደርገው የእሱ መልቀቅ ማለት ለዩናይትድ የ Financial Fair Play ሁኔታን የሚጠቅም ነገር ነው ተብሎ ይታመናል። ይህ በቀጣይ የዩናይትድ እንግዲህ ዝውውር ገበያ ላይ ለመንቀሳቀስም ተጨማሪ ነገሮችን እንደሚሰጣቸው ጭምር ነው የሚታመነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ አብራችሁን ስለነበራችሁ እናመሰግናለን። እንግዲህ በሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ርዕሰ ጉዳዮችን ያነሳንበት የዛሬው የምሳ ሰዓት ፕሮግራማችን ይህንን ይመስላል። መልካም ቀን እንዲሆንላችሁ በአክብሮት ተመኘሁ።